ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሐምሌ 21 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። የብልጽግናው አገዛዝ በምስራቅ አማራ ራያ ቀጠና የህዝብ ለህዝብ ግጭት ለመፍጠር እየሰራ መሆኑ ተገልጿል። በስፋት ዳሰነዋል። የብልጽግናው አገዛዝ መሪ አብይ አህመድ ታማኝ ጀነራሎቻቸውን በደብረ ዘይት ስብሰባ አስቀምጠዋል። የአማራ ክልሉ ውጊያ ቀጥሏል። የፋኖ አመራሩን አባት ግድያ በሚመለከት የሀዘን መልእክቶች እየተላለፉ ነው። ዝርዝር መረጃ አለን። ታደሰ ወረደ የዞን አመራሮችን የመሾምና የማንሳት ስልጣን የኔ ነው ሲሉ ለማይጨው ነዋሪዎች ተናግረዋል። በጋዛ ያለው የምግብ እጥረት በአስጊ ደረጃ ላይ እንደሚገኝ የዓለም የጤና ድርጅት አስጠንቅቋል። ውድ አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የብልጽግናው አገዛዝ በምስራቅ አማራ ራያ ቀጠና የህዝብ ለህዝብ ግጭት ለመፍጠር እየሰራ መሆኑ ተገለጸ። የብልጽግናው አገዛዝ በራያ ቀጠና በተለይ ከጉራ ወርቅ አካባቢ በሶት ፕሮፓጋንዳ መልምሎ ምርጥ 50 ሲል በሰየማቸው የሚሊሻ አባላት የቆቦንና የሮቢት እንዲሁም የጎብዬንና መንጀሎ አካባቢ ነዋሪዎችን በልዩ ሁኔታ እያስረሸነና እያስደበደበ ይገኛል። አገዛዙ የቆቦና አካባቢውን ማህበረሰብ የሚያስገድለው ከጉራ ወርቄ ተመልምለው በመጡ የሚሊሻ አባላት ብቻ ነው ሲሉ ምንጮቹ መናገራቸውን መረብ ሚዲያ ዘግበዋል። ይህም ማህበረሰቡን በመከፋፈል ግጭት የመጥመቅ አካሄዱ ነው ብለዋል። ገዢው የብልጽግና ቡድን በሰሜኑ ጦርነት ከፋኖ ጋር የነበሩ እነ ሼህ ሐሰን ከረሙንና እነ ደመሌ አረጋውን በተሳሳተ ፕሮፓጋንዳ አሁን ላይ ጸረ ህዝብና ጸረ ፋኖ እንዲሆኑ ማድረጉ ይታወቃል። በተመሳሳይ በነ በካሬስ ጎቤ ፊት አውራሪነት የሚመራውን በራያ ቆቦ ወረዳ የ23 ቀበሌ ራያ ወርቄ ማህበረሰብን ከወንድም የቆቦና አካባቢው ነዋሪ ለመነጠል በማሰብ ግጭት የመጥመቅ ስራ እየሰራ መሆኑ ተገልጸዋል። የራያ ቆቦ ወረዳና የሰሜን ወሎ ዞን አመራሮች በጋራ በመሆን በፋኖ ስም ባደራጁት ዘራፊ ኃይል የራያ ወርቄን ማህበረሰብ እንዲዘረፍ በማድረግ ማህበረሰቡ ከትግሉ ገለልተኛ እንዲሆን በርካታ ሴራዎችን ሰርተዋል። ከዚህ አልፎም እነኚህ የብአዴን ተላላኪ ካድሬዎች ከራያ ወርቄ አካባቢ ምርጥ 50 በሚል የሚሊሻ አባላትን በመመልመል በቆቦና በሮቢት እንዲሁም በጎብዬና በመንጀሎ የፋኖ ቤተሰብ ወይንም የትግሉ ደጋፊ ናቸው ያሏቸውን እየገደሉ ይገኛሉ። በተመሳሳይ የወርቄ አካባቢ ነዋሪዎች ለስራ ጉዳይ የወረዳው መቀመጫ ወደሆነችው ቆቦ ከተማ ሲገቡ በወረዳው በተደራጁ አካላት የዘረፋና የድብደባ ጥቃት እንዲፈጸምባቸው እየተደረገ ይገኛል። የቆቦ ከተማና የአካባቢው ነዋሪዎች ሆን ተብሎ ከወርቄ ተመልምለው በመጡ ሚሊሻዎች እንዲገደሉ፣ እንዲደበደቡና ሀብት ንብረታቸው እንዲወድም እንዲሁም የወርቄ ነዋሪዎች ደግሞ ወደ ቆቦና አካባቢው ሲመጡ ጥቃት እንዲፈጸምባቸው የሚደረገው በሁለቱ ቀጠና የሚገኙ ነዋሪዎች ወደ ለየለት ግጭት እንዲገቡና በዚህ መካከል የፋኖን ስም ለማጥፋት ታስቦ ነው ሲሉ የአካባቢው ነዋሪዎች ይናገራሉ። እነዚህ ካድሬዎች በማህበረሰቡ መካከል መከፋፈልን በመፍጠር እንዲሁም የሃይማኖት ልዩነቶችን በማጉላትና ልዩነት ተጠቅሞ ግጭት በመጥመቅ የአገዛዙን ዕድሜ ለማራዘም በሰፊው ሙከራ እያደረጉ መሆኑንም የአካባቢው ነዋሪዎች ጨምረው ገልጸዋል። ስለሆነም በተለይ በበካሪስ ጎቤ ፊት አውራሪነት የሚመራው የወርቄ ማህበረሰብ ከቆቦና አካባቢው ወንድም ነዋሪ ጋር እንዲጋጭ በወረዳና በዞን አመራሮች የተጠነሰሰውን ሴራ በውል እንዲገነዘብና ከትግሉ ጎን እንዲቆም የአካባቢው ነዋሪዎች መልእክት አስተላልፈዋል። የብልጽግናው አገዛዝ መሪ አብይ አህመድ ታማኝ ጀነራሎቻቸውን በደብረ ዘይት ስብሰባ አስቀመጡ። በአማራ ክልል በአገዛዙ ጦርና በፋኖ መካከል እየተካሄደ ያለው ውጊያ ሲቀጥል ብልጽግና መንገድ አዘግቶ ጦር አዛዦቹን ለስብሰባ አስቀምጠዋል። የፋኖ አመራሩ አባት ግድያን አስመልክቶም የተለያዩ አስተያየቶችና የሀዘን መልእክቶች እየተላለፉ ነው። የአርበኛ አበበ ፈንታውን አባት አቶ ፈንታው ደርበውን ግድያ አስመልክቶ የፋኖ አመራሮች ምላሽና የሀዘን መግለጫ እየሰጡ ሲሆን ትግላቸውንም አጠናክረው እንደሚቀጥሉ አሳውቀዋል። ትናንት ሐምሌ 20 2017 ማለዳ በቆቦ ከተማ ቅዱስ ሚካኤል ቤተክርስቲያን አጸድ ውስጥ የአገዛዙ ተላላኪዎች የአርበኛውን አባት አቶ ፈንታው ደርበውን በግፍ ረሽነዋል። ይህን አስመልክቶ ምላሽ የሰጠው አርበኛ አበበ ፈንታው የብልጽግና ድርጊት የሽንፈቱ ምልክት ነው፣ በቀጣይም የሃይማኖት ግጭት ለመቀስቀስ አስቧል ሲል ገልጿል። በተመሳሳይ የአፋብሃ የማዕከላዊ ኮማንድ አባል ዋርካው ምሬ ወዳጆ፣ የአማራ ፋኖ ብሔራዊ ኃይል የማዕከላዊ ኮማንድ አባል አርበኛ ሄኖክ አዲሴ፣ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ አርበኛ አስረስ ማረን ጨምሮ በርካቶች የሀዘን መግለጫቸውን አስፍረዋል። በሌላ መረጃ ደግሞ አብይ አህመድ የመከላከያ አመራሮች የሆኑ ጀኔራሎችና ኮሎኔሎች በአንድ ላይ ይዞ በደብረ ዘይት ከተማ ስብሰባ መቀመጣቸው ታውቋል። በዚህ መነሻነት ከአዲስ አበባ ወደ ናዝሬት የሚወስደው መንገድ ቱሉ ዲምቱ ላይ ሲሆን፣ በሌላኛው መስመር ደግሞ ወደ ናዝሬት በመግባት ወደ ደብረ ዘይት መስመር ማለፍ እንደማይቻልና መንገዱ በታጠቁ ወታደሮች መዘጋቱ ተነግሯል። በዚህ ስብሰባ ውጥረት የነገሰበት ሲሆን በተወሰኑ አመራሮች ላይ ቅነሳ የማድረግና በሌሎች ላይ የማዕረግ እድገት በመስጠት አዲስ ግዳጅ ተልዕኮ ለመስጠት እንደታሰበ ምንጮች ተናግረዋል። በአውደ ውጊያ መረጃ ደግሞ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ልጅ ኢያሱ ኮር ሁሉም ክፍለ ጦሮች በጋራ በመናበብ በአገዛዙ ላይ ከፍተኛ የህይወትና የንብረት ውድመት አድርሰዋል። ትላንት ሐምሌ 20 2017 ዓ.ም በደቡብ ወሎ ዞን በአምባሰል ወረዳ በማርዬ፣ በጨፌ እና ጎልቮ አቅራቢያ አገዛዙ ላይ ከሌሊቱ 10 ሰዓት ከ40 ጀምሮ በተደረገ የማጥቃት ውጊያ ከፍተኛ ድል ለመቀናጀት ተችሏል ብሏል አፋብሃ። በማርዬ ከተማ ውጊያ ከተጀመረ በኋላ የልጅ ኢያሱ ኮር ራስ አሊና ራምቦ ክፍለ ጦሮች ጥምር ጦር በተባለው አድማ ብተናና ከደሴና ከኮምቦልቻ አካባቢ የመጣ ሚሊሻ ላይ ድንገተኛ ውጊያ በመክፈት ሙትና ቁስለኛ በማድረግ የአገዛዙ ጦር ለዓመታት መሽጎበት የነበረበትን የቀበሮ ጉድጓድ ጥሎ እንዲሸሽ ተገዷል። አገዛዙ ምሽጉን ጥሎ መሸሹን ተከትሎ ተጨማሪ ኃይል አራት ባስ ጥምር ጦር ከኮምቦልቻ ጭኖ ቢመጣም ጨፌ ላይ በተጣለ ደፈጣ የመጣው ኃይል ተመቶ የተረፈው ኃይል ወደ ሐይቅ ለመሸሽ ተገዷል። በየቦታው የተርቦቹን ንድፊያ መቋቋም ያቃተው የብልጽግና ኃይል አስከሬንና ቁስለኞችን ሊወስድ ዙ 23 እና ዲሽቃ ከሁለት ፓትሮልና ተጨማሪ ኃይል ጋር ይዞ መጥቷል። ሆኖም በድጋሚ ተመቶ ተመልሷል። ታደሰ ወረደ የዞን አመራሮችን የመሾምና የማንሳት ስልጣን የኔ ነው ሲሉ ለማይጨው ነዋሪዎች ተናገሩ። ትናንት በማይጨው ከተማ የተገኙት የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀኔራል ታደሰ ወረደ ከነዋሪዎች ለተነሱላቸው ጥያቄዎች መልስ ሰጥተዋል። ጀኔራሉ ወደ ስፍራው የተጓዙት በከፍተኛ ወታደራዊ ጥበቃ እንደሆነ ከስፍራው የተሰራጩ መረጃዎች አስረድተዋል። አብረዋቸውም የትግራይ ታጣቂ ኃይሎች የግንባር አዛዥ ጀኔራል ዮሐንስ ወልደ ጊዮርጊስ ጆን መዲድ ወደ ማይጨው ተጉዘው ነበር። የዞኑ ዋና አስተዳዳሪ አቶ ሀፍቱ ኪሮስ በተገኙበት በተደረገው በዚህ ውይይት ላይ ነዋሪዎቹ በርካታ ጥያቄዎችን አንስተዋል። አመራሮች የሚሾሙትና የሚወርዱት በህዝብ ነው። ዞናችን የሚፈልገው ልማት እንጂ ብጥብጥ አይደለም። መሬታችን ተወሮና ተፈናቃይ ወገኖቻችን የተሰቃዩ የአመራር ማስተካከያ ለምን አስፈለገ? ወደ ጦርነት ውስጥ ከመግባት እርስ በርሳችሁ ተስማሙ፣ ለትግራይ በአንድነት እንቁም የሚሉና ሌሎች ጥያቄዎች በመድረኩ ተነስተዋል። ፕሬዝዳንቱ በሰጡት መልስም የኔ ኃላፊነት በግልጽ የትግራይን ሰላም ማስጠበቅ ነው። ትግራይ በምንም መልኩ ወደ ጦርነት እንዳትገባ የቻልኩትን ጥረት አድርጋለሁ ብለዋል። ጨምረውም የትግራይ የውስጥ ችግር የሚፈታው በራሱ የውጭ አቅም እንጂ በውጭ ኃይሎች አይደለም። በትግራይ የተለያዩ ሀሳቦች እየተንሳፈፉ መሆኑን አውቃለሁ። በመሆኑም ጥንቃቄ ማድረግ ያስፈልጋል ካሉ በኋላ የዞን አመራሮችን የመሾምና የማንሳት ስልጣን የጊዜያዊ ፕሬዝዳንቱ መሆኑን ገልጸዋል። ከተሳታፊዎች የዞን አመራሮች የመሾምና የማውረድ ስልጣን የህዝብ ነው ለሚለው ሀሳብ ጀኔራል ታደሰ ይህ ስልጣን የሳቸው መሆኑን በግልጽ ተናግረዋል። ከሞላ ጎደል ያለ ስምምነት የተጠናቀቀውን ይህንን ስብሰባ ተከትሎ የዞኑ አካል በሆነው መኮኒ ትናንት የተቃውሞ ሰልፍ ተካሂዷል። በሰልፉ ላይ ጀኔራል ታደሰ ወረደ የዞኑን አስተዳደር በማፍረስ የህወሓትን ቡድን ወደ ስልጣን ለማምጣት እየወሰዱት ያለውን እርምጃ እንደሚቃወሙ ገልጸዋል። በተመሳሳይ ሰልፉን ለመዘገብ ወደ ስፍራው አቅንተው የነበሩ ጋዜጠኞች በትግራይ ታጣቂዎች መታሰራቸው ተሰምተዋል። በጋዛ ያለው የምግብ እጥረት በአስጊ ደረጃ ላይ እንደሚገኝ የዓለም ጤና ድርጅት አስጠነቀቀ። የዓለም ጤና ድርጅት በጋዛ እርዳታ ከአየር እየተጣለ ባለበት በአሁኑ ወቅት በሰርጡ ያለው የምግብ እጥረት አስፈሪ ደረጃ ላይ ደርሷል ሲል አስጠንቅቋል። በጋዛ በምታካሄደው ጦርነት ላይ ስልታዊ ፋታ ማድረጓን እሁድ ዕለት ከገለጸች በኋላ ዮርዳኖስ ከተባበሩት አረብ ኤምሬቶች ጋር በመተባበር 25 ቶን እርዳታ ከአየር ላይ መጣሏን አስታውቃለች። እስራኤል በቀን ለ10 ሰዓታት በጋዛ አንዳንድ ወታደራዊ እንቅስቃሴዎችን እንደምታቆምና ለተባበሩት መንግስታት ተሽከርካሪዎች የእርዳታ ኮሪደሮችን እንደምትፈቅድ ተናግራለች። ሐማስ የራሱን ምስል እያጸዳ ነው ስትል ከሳ እስራኤል ሆን ብላ ታስርባለች የሚለውን ሐሰተኛ ውንጀላ አንቀበለውም ብላለች። የተባበሩት መንግስታት የእርዳታ ኃላፊ ቶም ፍሌቸር እሁድ ዕለት እንደገለጹት በእስራኤል ተጥለው የነበሩ አንዳንድ እንቅስቃሴ ገደቦች አሁን የቀለሉ ይመስላሉ። ፍሌቸር የመጀመሪያዎቹ ከ100 በላይ የጭነት ተሽከርካሪዎች የእርዳታ ቁሳቁስ ጭነው ወደ ጋዛ ለመግባት መተላለፊያ ድንበሮች ላይ መሰባሰባቸውን እንደተናገሩ ሮይተርስ የዜና ወኪል ዘግበዋል። ግን ረሃብንና አስከፊ የጤና ቀውስን ከመከላከል ከፍተኛ መጠን ያለው እርዳታ ያስፈልጋል ብለዋል። እሁድ ዕለት የእስራኤል መከላከያ ኃይል ዱቄት፣ ስኳርና የታሸጉ ምግቦችን የያዙ ሰባት ጥቅሎችን ከአየር ላይ ለጋዛ ነዋሪዎች መጣሉን አስታውቋል። ይህ በእንዲህ እንዳለ የእስራኤል ወታደሮች በማዕከላዊ ጋዛ የእርዳታ ተሽከርካሪዎች በሚያልፉበት መንገድ አቅራቢያ የተሰባሰቡ ሰዎች ላይ ተኩስ በመክፈት ዘጠኝ ሰዎች ገድለው 54 ነዋሪዎችን ማቁሰላቸውን የሕክምና ባለሙያዎች አስታውቀዋል። ቅዳሜ ዕለት ስልታዊ ፋታው ከጀመረ ከአንድ ሰዓት በኋላ በተፈጸመ የአየር ድብደባ የመኖሪያ አካባቢዎች ተመትተዋል። ዓይን እማኞች የተባበሩት መንግስታት የእርዳታ ተሽከርካሪዎችን በመጠባበቅ ላይ የነበሩ በርካታ ሰላማዊ ዜጎች በተሰበሰቡበት ማዕከላዊ ጋዛ ሳላ አልዲን ጎዳና በኔትዛሪም ኮሪደር ዘጠኝ ሰዎች በጥይት ተመተው መሞታቸውን ለቢቢሲ ተናግረዋል። የእስራኤል መከላከያ ኃይል ወታደሮቹ ወደ እነርሱ በቀረበ የተጠርጣሪዎች ስብስብ ላይ የማስጠንቀቂያ ተኩስ ተኩሰዋል ብለዋል። በሰው ሕይወት ላይ ስለደረሰ ጉዳት ምንም አይነት መረጃ እንደሌለው ተናግረዋል። ይህ በእንዲህ እንዳለ ቢቢሲ ቬሪፋይ በምዕራብ ጋዛ ከተማ አልሪማል ዲስትሪክት ሚዳት አል ዋሂዲ ጎዳና ላይ የአየር ድብደባ መፈጸሙን መለየት ችሏል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁ ስለነበራችሁ ከልብ እናመሰግናለን። ሰላም።